በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ብፁዕ አባታችን አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንዲሁም መልአከ ብርሃን ስለሺ አስፋው የሀገረ ስብከቱ ስራ አስኪያጅ፣ መልአከ ገነት ቆሞስ ቀለመወርቅ ያምጡ የሀገረ ስብከቱ ዋና ጸሐፊ፣ የዚህ ታላቅ ደብር አስተዳዳሪ ሊቀ ብርሃናት ቆሞስ አባ ገብረ ኪዳን፣ ከተለያየ ቦታና ደብር የመጡ እንዲሁም የመምሪያ ኃላፊዎች፣ የስብከተ ወንጌል ክፍል አገልጋዮች፣ የሰንበት ትምህርት ቤት ሁላችሁም አባቶች፣ ካህናት፣ መነኮሳት፣ የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ስርዓት መሰረት የዛሬው እሁድ ኒቆዲሞስ ይባላል። ያለፈው ገብርኄር ደጉና ታማኙ አገልጋይ እሁድ ነበር። የዛሬው እሁድ የኒቆዲሞስ እሁድ ነው። ኒቆዲሞስ ከተናገረው ቃል ውስጥ አንዱን እንወስድና እኛም ዛሬ ያለንበትን ባህሪና ጠባይ የምንገነዘብበት ይሆናል። በመጀመሪያ ኒቆዲሞስ ማለት ተቀባይነት ያገኘ ትልቅ ሰው ማለት ነው። ትርጉሙ ከዕብራይስጥ ወደ አማርኛ ሲፈታ ዝና ያለው ሰው፣ ትልቅ ሰው ማለት ነው። ዝናን የሚጨምርና ፍቅርን እንዲሁም ተፈቃሪነት፣ ተወዳጅነት፣ ተደማጭነትን ያጠቃለለ ስም ነው ኒቆዲሞስ። በአጭር አነጋገር ዝነኛ ሰው ማለት ነው። ይህ ዝነኛ ሰው በእውቀትም በትምህርትም በሙያም በዘመኑ ካሉት አባቶች አንዱና ትልቁ ሰው ነው። የሚገርማችሁ ነገር ግን ብዙ ነገር ይጎለው ነበር። ምናልባት በጎደለን ነገር ላይ እንሞላዋለን እያልን የምንሄዳቸውና የምንሮጥባቸው መንገዶች ሌላ ነው። ጎደሎነታችንን መቀበልና በጎደሎ ቦታ ላይ እግዚአብሔር ሙላልን ማለትም ሌላ ነው። አይ ጎደሎዬን እየሞላሁ የኖርኩ ሰው ነኝ ብሎ በኩራት መቀመጥም ሌላ ነው። ሁሉም ይለያያል። የኒቆዲሞስ ጎደሎነት ግን ለየት ያለ ነው። በራሱ ከፈሪሳውያን አሉ ከሚባሉ የሕግ መምህሮች አንዱና ብርቱ ሰው ነው። ስለዚህ መጽሐፍ ቅዱስ ምን ይላል? የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እንዲህ ይላል፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ቆንጆ ብሏል። ግን የሚመጣው ቀን አይደለም። መቼ ነው የሚመጣው? የሌሊት ተማሪ ነው። Night school እንደምንለው ማለት ነው። የሌሊት ተማሪ ደግሞ ቀን አይመቸውም። ይመቸዋል እንዴ? ቀን አይመቸውም። በቀን አይመላለስም። ቀን የሕግ መምህር ነው። ሌሊት ደግሞ ከጌታው ጋር ይመጣል። ሌሊት የነቃ ነው። ቀን ግን ከእርሱ ጋር አይታይም። ቀን እስከሚታይበት ጊዜ ድረስ ግን ይዘገያል። ቀኑ ብዙ ይዘገያል። ኒቆዲሞስ የሌሊት ተማሪ ሆኖ ሳለ የሚያውቀው አንድ ነገር አለ።
ያን የሚያውቀውን ነገር ለማውጣት በአንድ በኩል ሕጉ፣ በሌላ በኩል ትልቅነቱ ከልክሎታል። ከዛም በላይ ደግሞ የተቀመጠበት ወንበርም ከልክሎታል። ግን ውስጡ የሚወቅሰው ነገር አለ። ያን የሚወቅሰው ክፍል ላይ እግዚአብሔር አምላክ እስኪሞላለት ጊዜ ድረስ ሕይወቱ የጥያቄ ሕይወት ነው። እግዚአብሔር ማስተዋሉን ይስጠን። ያልተፈቱ ጥያቄዎች አሉን ሁልጊዜ። ሳይንስ በአንድ በኩል እችላለሁ ብሎ ሲሟገተን ይኖራል። ስጋዊ ምሁራኖች፣ ዓለማዊ ምሁራኖች በአንድ በኩል እናውቃለን ብለው ሲያተራምሱት ይኖራሉ። ያልተመለሰ ጥያቄ ግን አለ። በኑሯችንም በሕይወታችንም በቤተሰባችንም ያልተመለሱ ጥያቄዎች ስላሉ እያጉረመረምን እንኖራለን። በትርፋችንም በገንዘባችንም በሀብታችንም የዛኑ ያህል ተመሳሳይ አለ። አንዳንዶቹ ጥያቄዎች ራሳችን እንመልሳለን ብለን የምንፈጥረው ግብግብ የሕይወታችንን ግማሽ ፈትኖታል። እግዚአብሔር ከሁላችን ጋር ይሁን። አንዳንዶቹ ደግሞ ጥያቄዎች ዘመን፣ ጊዜ፣ ሰዓት፣ ወቅት እያመጣ የልቦናችንን መንገድ አጥሮታል። መኖር የሚባለው ነገር በራሱ ጥያቄ ውስጥ ከገባም ዘመናት አልፈዋል። መኖርን ከምን ጋር ነው አጣፍጠነው የምንሄደው? የመኖር ቅመሙ ምንድን ነው? የመኖር ማጣፈጫው ምንድን ነው? ይህንንም ለማጣፈጥ ብዙ መንገድ ሄደናል። የስኳር እጥረት ሲኖር አቤት ሰው ኡኡ ሲል ኡኡ ይላል። ምክንያቱም ብዙ ጥያቄዎችን ለመመለስ አፉ እንዲጣፍጠው ይፈልጋል። ቡናው አለ ስኳር አይሆንም፣ ሻዩ አለ ስኳር አይሆንም። ስለዚህ ጣፋጭ ነገር በመፈለግ አቅጣጫ ውስጥ እንደክማለን። አንዳንዴም ስኳሩ ሲወደድ ተወደደ ብለን ኡኡ እንላለን። ይህም አንድ ሌላ ነገር ነው። ሲጣፍጥህ የምትረሳው ነገር አለ። ካልጣፍጠህ ደግሞ አለመጣፈጡ የሚያስቀይምህና ውስጥህን እርካታ የሚከለክልህ ነገር አለ። ስለዚህ ጥያቄ ውስጥ ነው ያለው። ሁሉም ነገር ጥያቄ ውስጥ ነው። ግን ይሄንን የህይወት ጥያቄ ዙሪያ ኒቆዲሞስ እንዴት እንደሚያዩና መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚናገር እናያለን። መምህር ሆነህ እግዚአብሔር መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ቆንጆ እውቀት ነው፣ ግን የመጀመሪያ ደረጃ እውቀት ነው። አንደኛው እንደዚህ ስናልፍ፣ ሁለተኛው ደግሞ የሚነገረን ነገር አለ። ኢየሱስም መልሶ ይላል። ማን ይመልስ? እስቲ ንገሩኝ። መልስ ማን ይስጥ? ለኑሯችን ለታሪካችን መልስ ማን ይስጥ? አሁን አስፈላጊ ነው። የእግዚአብሔር መልስ አስፈላጊ ነው። እግዚአብሔር ሆይ ተናገር ማለት አለብን። እግዚአብሔር አምላካችን ሆይ እስቲ ተናገር። በእኛ በኩል ጨርሰናል። ኒቆዲሞስ አሁን ተናግሮ ጨርሷል። ምናልባት ተናግራችሁ ካልጨረሳችሁ የሃይማኖት መንፈሳዊ ጉዞ አይገባችሁም። ተናግራችሁ ስትጨርሱ እግዚአብሔር እንዲናገር ቦታ ስጡት። እሺ፣ ከዛ በኋላ እግዚአብሔር ይናገራል። ኑሯችንን በራሳችን ደክመን ማብቂያው ላይ የምናዝን ከሆነ እግዚአብሔር ኑሯችንን እንዲጀምር ቦታ ስጡት። ትምህርታችንና እውቀታችን ዳራውና ታሪካዊ ምንጩ መድረሻውን እና መነሻውን ማወቅ ካቃተው እዚህ ጋር የታሪክም ቁስለት ስላለ በእውነት የደከማችሁበት ዓመታቶች ሁሉ እርም ሆነው ከፊታችሁ በጠላት የተከበበ ሆኖ ካገኛችሁት የራሳችሁን አቁሙና እግዚአብሔር ሆይ በሉና ቦታ ስጡት። ከዛ በኋላ መስራት ይጀምራል። እሱ መርሳት እሱ መናገር ከጀመረ እናንተ የሰጋችሁባቸው ነገሮች በሙሉ በምንም መንገድ ቦታና ስፍራ የላቸውም። ግን እግዚአብሔር እንዲጀምር ምን ያህል ፈቃደኞች ነን ነው። የለመድናቸው ልምምዶች ብዙዎቹ በእንቅፋት የተሞሉ እንዲሆኑ ራሳችን እየገሰገስን ሄደንበታል። ለምሳሌ ኑሯችንን እንመልከት።
ኑሯችንን በአመልና በሱስ ገንብተነው ከሆነ ያንኑ ሲያከናውን ይኖራል። በነገር ገንብተነው ከሆነ ያንኑ ነገር ከቤታችን ቀን ከሌሊት ሳይወጣ ያንን መዘዝ የሚያመጣ ኃይል እያስተናገድን እንኖራለን። በምን የገነባ ነው እስቲ ኑሯችን ውስጥ? ያ የተገነባበት ቀንና ዕለት የራሱን እርም ይዞ ወደፊት እየቀደመ ተስፋህን፣ አካሄድህን፣ ሰላምህንና መንፈሳዊ ጉዞህን አዳክሞ እፎይ ሞቼ ባረፍኩት ትላለህ ለብቻህ። ወይ ለባለቤትህ አትናገር፣ ወይ ለአባትህ ለእናትህ አትናገር። ግን የሙታን ቀን ይናፍቅሃል። የእግዚአብሔር ረድኤት ከሁላችን ጋር ይሁን። ማን ይናገር አሁን? እግዚአብሔር ይናገር። በዚህ ዘመን ሰዎች ተናግረው ተናግረው ሰዎችን ያፈዘዙበት፣ ያደነገዙበት፣ የቀጨጩበት፣ ሞራላቸው የወደቀበት፣ የባከነ ትውልድ የተገኘበት ነው። እግዚአብሔር አልናገርም አንተ አትናገር ተባለና ሰው መናገር ጀመረ። ካድሬው መናገር ጀመረ። ሳይንሱ መናገር ጀመረ። ፍልስፍናው መናገር ጀመረ። ተናገረ ተናገረና እሱ ራሱ ብቻ ሬዲዮ ጣቢያው ብቻ እየተናገረ ሰዎቹ በውስጣቸው ያለቅሳሉ። ውስጣቸው ያለቅሳል፣ ኑሯቸው ያለቅሳል፣ ጊዜያቸው ያለቅሳል፣ ልጆቻቸው ያለቅሳሉ። ነገር ያስተማርነው ሬዲዮ ነገር ይጠብቅሃል። ዝም ብሎ ቱሪናፋ ሆኖ ነገር ነው መንፋት ነው በቃ። ግን እግዚአብሔር እንዲናገር እንደ ሀገርም እንደ ሕዝብም እንደ ቤተ ክርስቲያንም ቦታ መስጠት አስፈላጊ ነው። አሁን ኒቆዲሞስ የራሱን ጨርሷል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እንዴ አለ፣ ይህ እንዴት ሊሆን ይችላል አለ። እግዚአብሔርም ሲናገር እንዲህ አይነት ጥያቄ አለ እኮ ጎበዝ። እንዴት እንዲህ ሊሰራ ይችላል? እንዴ ታዲያ እንዴት ይሁን? ይቻላላ። ለሚያምን ምን ይቻላል? ሁሉ ይቻላል። የማ ጉዳይ ነው ይሄ? የሳይንስ፣ የጉልበት፣ የፍልስፍና ጉዳይ አይደለም። እቃዎች ተገጣጥመው ምን ብለው ውድ የሆኑ ኤክስሬዎችና የላብራቶሪ ኬሚካሎች ጉዳይ አይደለም። ይሄ የሰማይ ጉዳይ ነው። ስለዚህ ኒቆዲሞስ የሰማው ነገር አስደነገጠው። አንዳንዴ እግዚአብሔር ሲናገር ልቦናችን ይባትታል። ስለዚህ ዛሬ ምንድን ነው የምትሉት? እግዚአብሔር ሆይ ምን ምን በል ነው የምትሉት? ተናገር። የኔን ጨርሻለሁ፣ አንተ ተናገር በል። ኒቆዲሞስ ልክ ሲጨርስ ነው ኢየሱስም መልሶ እውነት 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 እልሃለሁ እዚህ መጥታችሁ እግዚአብሔር እንዲናገር ቦታ ያልሰጣችሁ ሁሉ የራሳችሁን ለመጨረስ ሞክሩ። ከዛ በኋላ እግዚአብሔር ሲናገር ትሰሙታላችሁ። አለበለዚያ ሁላችንም ተናጋሪዎች ስለምንሆን ጉዳዩ ወደ መቀባጠር ይሄዳል። ያ ደግሞ ማለቂያ የሌለው ፍቅረ ቢስ የሆነ ተስፋ የሚያስቆርጥ ቀስ በቀስ ለአሕዛብ መንፈስ አጋልጦ የሚሰጥ እውነተኛውን ታሪክ ከሕይወታችንና ከኑሮአችን የሚያጠፋ የበረከትና የረድኤት ተስፋዎች ተቋርጠውብን የምንጨነቅ የግል መዋተት ያከሰረን ሰዎች እንሆናለን። ስለዚህ እግዚአብሔር ሆይ ተናገር። ድንቅ ነገር ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። አሁን በስጋ ነው የቆምከው አለው። እሱ መምህር እኮ ነው፣ አዋቂ ነው፣ በጣም ትልቅ ነው። በስጋ ስለቆምክ ዳግም ልደት ግን ያስፈልግሃል አለው። የዳግም ልደት ባለቤት ኢየሱስ ክርስቶስ በስጋ ተቀልጦ ከፊቱ ነው ያለው። በመምህርነቱና ከእግዚአብሔር በመላኩ አምኗል። ግን ውስጡ የቀረው በውስጥ በኩል ያልተጎናጸፈው እና ያላገኘው ኃይል አለ። ያ የዛ ኃይል እጥረት ባለቤት ነው ኒቆዲሞስ። አይሁድና ፈሪሳውያን በሙሉ ሲያዩት ምሁርና ትልቅ ሰው ነው። በትልቅነታችን ውስጥ ብዙ ጎደሎች አሉ። ባለን ደረጃና ሁኔታ ጎደሎች ወይም በእጥፉ አሊያም ግማሹን መስመር ጎሎ የምኖርባት ዓለም ላይ ነው ያለነው። ግን እግዚአብሔር እንዲሞላ ነው ትልቁ ትግል። እመቤታችን ቅድስት ድንግል ማርያም በነበረችበት ዘመን ከልጇ ጋር ሆና አንድ ጎደሎ ቤት ገባች። ሙሉ ነበረ፣ በኋላ ጎደለ። የሚያሳፍር ጉድለት ነው።
የት ነው ቦታው? ቃና ዘገሊላ። ጎደሎ ነበር፣ በጣም ጎደሎ ነበር። ያ ጎደሎ ቦታ ማን ይሙላው? እስቲ የእኛን ጎደሎ ቦታ ማን ይሙላልን? እግዚአብሔር እንዲሞላልን የእኛን ጨርሰናል? አላለቀም። አሁን ኒቆዲሞስ የራሱ ገናም አላለቀም፣ ግን ነገሩን ጨርሷል። በውስጡ በኩል ያላለቀ ነገር አለ። በጎደለበት ስፍራ ላይ እግዚአብሔር ቦታ ካለው የምንሰማውም የምናየውም የምናወራውም የሚያደምጡንም ሙሉ ይሆናሉ። ምን ይሆናሉ? ሙሉ ይሆናሉ። እግዚአብሔር ሙሉ የሙሉ ባለቤት ነውና ሙሉ ነገር ይስጠን። ድንግል ማርያም በነበረችበት ዘመን ሰርጉ ቤት የወይን ጠጁ አለቀ። ጋኖቹ አተላ ብቻ ሆኑ። የቀረው ዋና ዋናው ሲያልቅ የሚቀረው ምንድን ነው ማለት ነው? በመንፈሳዊውም በዓለማዊውም እንዲሁ ነው። ዋና ዋናው ሲያልቅ የሚቀረው ዝቃጩ ነው። ወይም ጠጅ ከሆነ አምቡላው ነው የሚቀረው። አምቡላ አይጠጣም፣ ጋን ያቆሽሻል። ተቀምጦም ተቀምጦም ለሸክላው አይመችም፣ ወይም ለጋኑ አይመችም። ዝም ብሎ ከተቀመጠ ከታች ይቀደዋል። መጀመሪያ የወይን ጠጅ ተሸካሚ የሆነው ጋን ውለታ ቢስ ይሆናል። ለምን? ያበላሸዋል። ስለዚህ ቶሎ መገልበጥ አለበት። ሌላው ደግሞ ጊዜውና ሰዓቱ በእመቤታችን ዘመን ያተላ ጊዜ ነበረ። የወይን ጠጁ አልቋላ። ዘመኑም ያተላ ዘመን ነበር። የወይን ጠጁ አልቋላ። ጎደሎነትን ለመናገር ፈልጌ ነው። ከዛ በኋላ ጌታ ሆይ የወይን ጠጅ እኮ የላቸውም አለች እሷ። ከዛ የሚገርም ነው። የላቸውም የምትል እናት አለን አደል እንዴ? አሁንም የላቸውም ትበለን። ገንዘብ የላቸውም፣ ልጆች የላቸውም፣ ሀብት የላቸውም፣ በረከት የላቸውም፣ መንፈሳዊ ጸጋ የላቸውም፣ ፍቅር የላቸውም። የላቸውም ያለችበት ስፍራ ላይ የቀረውን አስታውሱ። ምንድን ነው የቀረው? የቆሸሸ አተላ ነው የቀረው። የላቸውም ካላለች የሚቀረው ምንድን ነው ማለት ነው? አሁንም ምን አላችሁኝ? ታፍራላችሁ እንዴ? የላቸውም የምትል እናት ከሌለችን እኛም የህብረተሰብ ዝቃጮች እንሆናለን። ማንም የሚቀልድብን፣ አህዛብ የሚስቅብን፣ በክርስቲያናዊ ሞራላችን የደቀቅን፣ ማስተዋላችን የቀዘቀዘ፣ በሄድንበትና በወጣንበት የምንሰማው ድምፃችን ሐሜት የተሞላበት፣ ጎረቤቶቻችን ሲያደምጡ ነገር ብቻ። ስለዚህ የላቸውም የጎደለ ቦታ አለ ብላ የምትናገርበት ጊዜ ካልሰጠን የሚቀረው ያው ጎደሎ ብቻ ነው። ይኸው ጎደሎ ሆነ አይደለም እንዴ? አሁን ዲያብሎስ ልቦናችንን እየሞላ የራሱን ጉድለት እያጠናከረብን ያለው። ስለዚህ የላቸውም አለች። ከዛ እሱ ደግሞ ምን አለ? ጋኑን እስከ አፍንጫው ድረስ ውሃ ሙሉታል። እሷ ደግሞ ምን አለች? የሚላችሁን ሁሉ አድርጉ አለች። ከማድረግ የሚመነጭ ተግባር ደግሞ ከእግዚአብሔር ረድኤት በኩል የሚመጣ አለ። ጋኑን እስከ አፍንጫው ድረስ ሙሉት፣ እስከ አፉ ድረስ ሙሉታል። አፉ ድረስ ተሞላ። በኋላ አየው፣ የተሞላውን አየው። እስቲ በኑሯችሁ የሰራችሁትን እየው እስቲ ብላችኋል ነው? ድብብቆሽ እንጫወታለን ከእግዚአብሔር ጋር። ደሞዝተኛው ከደሞዙ ለእግዚአብሔር የሚሰጥበት ጊዜ የለም። አስራት የሚያወጣበት ጊዜ የለም። ከሚስቱም ይደብቃል፣ ከራሱም ይደብቃል። በኋላ ለጫት ያወጣል። በተዘዋዋሪ መንገድ ለዲያብሎስ አስራት እያካፈልን የኖርንባቸው ዓመታቶች ብዙ ናቸው። የዛን ዋጋ ሳንከፍል መንፈሳዊነቱ አይስማማንም። የምንከፍለው ዋጋ አለ፣ ብዙ ኪሳራ። ስለዚህ ኃጥአን ለበረከት አይውሉም። ኃጥአን ለአመልና ለሱስ ይኖራሉ። ጻድቃን የተራበ ለማብላት፣ የተቸገረ ለማጽናናት እግዚአብሔር በሚሰጠው የአስራት ሕግ ውስጥ ኖረው በረከታቸውን በትርፍ ይቀበላሉ። 100 ብር ካላቸው ከ110 ሰጥተው 150 ብር ከእግዚአብሔር ያገኛሉ። የሰጡት 10 ብር ነው ከመቶ።
ግን 150 ብር ትርፍ ነው። በስንት ብልጫ እግዚአብሔር ይሰጣል ማለት ነው። በእጥፍ ይጨምራል። ለምን? የረድኤት ንጉሥ ነዋ። በመስጠት ውስጥ ያለው በረከት ስጡ ይሰጣችኋል የሚለው የሰማይ አምላክ ተስፋ ነው። እኔ እኮ አሁን ደሞዝ የለኝም። ከመንግስት ከቤተ መንግስት የለም፣ ከቤተ ክህነት የለም። የሚገርማችሁ ለእኔ ደግሞ እግዚአብሔር ብዙ ሙሉ ነገር አለ። እኔ እግዚአብሔርን ስራ እሰራለሁ፣ እሱ የኔን ስራ ይሰራል። አደል እንዴ? በዚህ ጉዳይ ላይ በምንም መንገድ ማንም ሊያናውጠኝ አይችልም። እኔ እሱን ስሰራ እሱ የኔን ይሰራል። እኔ የእሱን ስጠብቅ እሱ የኔን ደግሞ ይጠብቃል። እኔ የእሱን ስሰጥ እሱ ደግሞ ለእኔ ይሰጣል። መምጫውና መግቢያው ግን ለእኔ ፕሮግራም የለውም። ቤት እንደሆነ አላውቀውም፣ ግን አለ የሆነ ነገር ብቻ ዝም ብሎ አለ። ይሄ ድንቅ ቸርነቱ ነው። ይሞላዋል ማለት ነው። የሚያዩትን ውሃ ሞሉትና የሚያዩትን ውሃ ሞሉትና ከዛ በኋላ ኃላፊነቱ ያንተ ነው አለች እመቤታችን ቅድስት። ያንን ውሃ ወይን ጠጅ ያደረገውና የሚያስደንቅ ንግግር ተናገሩ። በኋላ እንዲህ ብለው ተሞላ። በቃ ሲሞላ የሚያሰክረውን ወደ ኋላ አስቀረኸው፣ ቅራሬ ቅራሬውን አጠጣህን። ምን ነው ዶኪማስ እንደዚህ ያደረክን? በቅራሬ ሕዝቡን አስክረህ ዋናውን የወይን ጠጅ ደብቀህ አሁን ታመጣለህ እንዲህ አሉ። ማለወጠው ነገሩን ሁሉ አስቡት። ግን አተላው ተደፍቷል፣ ጋኑ ታጥቧል፣ ንጹሕ ውሃ ተሞልቷል። እንዲህ አይነት ትውልድ እንዲኖር የአዲስ ኪዳን ታሪክ ሀ ብሎ በጋብቻ ውስጥ ያለው ሙሉነት በቅድስት ድንግል ማርያም ተገለጠ። ስሙ የተመሰገነ ይሁን። ተስፋ አለን ማለት ነው። ኒቆዲሞስ እንደዚሁ ጎደሎ ነበር። ከዛ አሁን አልተወለድክም ያለኸው በስጋ ነው አለው። ኢየሱስም መልሶ ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። በዚህ ጊዜ ዲያብሎስ ሰምቷል። መወለድን ሰማ፣ ከመንፈስ መወለድን አወቀ። ልክ ጌታችን ኢየሱስ ክርስቶስ ሲናገር እሱም ባለበት ዙፋን ላይ ሆኖ ያደምጣል። ከስጋ የተወለደ ምንድን ነው አለ? ስጋ ነው ማለት። ስጋ ነው ማለት ምንድን ነው? እናት ልጇን ስታይ ልክ ወይ አፍንጫው ወይ አይኑ እንደ እናቱ ነው ማለት ነው። አባትየው የሚያይና ግንባሩ የኔን ይመስላል እያለ እየደባበሰ ከስጋ ስለተወለደ እኮ ነው። እስቲ እስቲ ልና ደግሞ ዙር እስቲ ወገቡ ማን ይመስላል? የቅድመ አያቴን ይመስላል ይላል። ሲሮጥ አረማመዱን ታያላችሁ፣ ቁርጥ እኮ አያቴን ይላል። ደግሞ አንዳንዱ ድምፁን ይከተልና አነጋገሩን ሁሉ ይሄ ድምፅ የማን ነው አንቺዬ? እንዴ የከሌ እኮ ድምፅ ነው የሚመስለው። ከስጋ የተወለደ ምንድን ነው? ስጋ ነው። በመንፈስ ደግሞ መወለድ አስፈላጊ ነገር ነው። የሁላችንም እጥረት ከመንፈስ የመወለድ ጉዳይ ላይ አስበንበት አናቅም። እግዚአብሔር ይቅር ይበለን። ለምን በሳይንስ በኩል ካልመጣ አይገባህማ። አሁን አይገባህም እኮ ነጮቹ ካላወሩልህ አይገባህም። እዛ ያሉት ፈረንጆች ጽፈው ወደ አንተ ካላመጡ አሁን እዚህ ቢነገርህ ታሾፋለህ። የግድ ለማመን ነጭ ያስፈልግሃል ማለት ነው። ዓለም ይሄን እዚህ ህይወት ውስጥ አልደረሰም። ከመንፈስ መወለድን አላመነበትም፣ ግን መንፈስ ይዞታል። ግን የተወለደበት መንፈስ ክፉ ነው። ይሄኛው ግን መንፈስ ቅዱስ ነው። ከመንፈስ ቅዱስ መወለድ ግድ ነው አለ። በመንፈስ ቅዱስ ግብር የተጸነሰው ጌታ ስለ መንፈስ ቅዱስ ስራ ሊነግረን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በአካል ተገኘ። በአካል ሲገኝ አካላችንን ከምስጢረ መለኮቱ በመካፈል ነፍሳችንን ከሰማያዊ ቅድስናው ሕይወታችንን በመለወጥ ባህሪያችንን በእግዚአብሔር መንግሥት የታመነ ኃይል እንዲኖረው በመንፈስ ቅዱስ በመሙላት ከመንፈስ መወለድ ግድ ነው አለው። አለበለዚያ የእግዚአብሔር መንግሥት አታገኝም አለው። ኒቆዲሞስ በጣም ገረመው። አንዳንዴ ይገርማችኋል እኮ እና እንዲህ ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አታድንቅ፣ ነፋስ ወደሚወደው ይነፍሳል አለው። ምሳሌው ደግሞ አይገርማችሁ? ነፋስ ወደ ምንም እንደሚለው ወደሚወደው ይነፍሳል። መንፈስ ቅዱስም ልክ እንደዚሁ ነው። እንደዚህ ነው፣ ወደሚወደው ነው።
አታየውም አለ። ንፋሱን ግን ስራ ሲሰራ ታየዋለህ አለ። የእግዚአብሔርን ስራ እንደዚህ ነው። አሁን ክፉ መንፈስ ንፋስ ነው። እናንተ ሌላ መረጃ ትፈልጋላችሁ። ክፋትን ሲገልጽ ብቻ በቂ ነው መረጃው። አሁን የተቀደሰ ነገር ወዳለሁ አይልም ሰይጣን ይላልን። ብሩክ ነገር አይልም። ድንግል ማርያም ሆይ እርጅኝ አይልም። ቅዱስ ሚካኤል ሆይ እርዳኝ አይልም። የሚለው ነገር ቢኖር ዲያብሎስ አግዘኝ ነው የሚለው። እውነትን ለመናገር አቅም ያጥረዋል። ግን የተንኮል ስራዎቹን ለመናገር ድፍረት አለው። ይሄ ብቻ አይበቃም። መንፈስ እኮ ነው፣ ነፋስ እኮ ነው። ነፋስ ወደሚወደው ይነፍሳል። የመንፈስ ቅዱስንም ስራ የዲያብሎስንም ስራ እዚህ ጋር ደግሞ የሚዋጋውን ኃይል እያሳየን ነው። የመንፈስ ቅዱስን ስራ አሳይቶ የዲያብሎስን ስራም ደግሞ አዋርዶ ሊያሳየን ከሰማያዊ መንግስቱ በአካል ተገኘ እና የመጣው የዳግም ልደታችን ላይ ትኩረት እንድንሰጥ ነው እንጂ በጣም ብዙ በምድር ላይ ያሉ ብዙ የሚያማምሩ ነገሮች ነበሩ። ወደ እነዛ አልሄደም። የመጣው ወደ ውስጣችን ነው፣ ወደ ህይወታችን ነው። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? ርዕሳችን ይሄ ነው። ይህ እንዴት ሊሆን ይችላል? ይሄ መና ማለት ምንድነው ነው? 40 ዓመት ምንድነው እያሉ እስራኤሎች ጥያቄ ሲጠይቁ እድሜያቸው አለቀ። ምንድነው አሉ። የሚመልሰው እግዚአብሔር ብቻ ነው። አንዳንድ ጊዜ እንደዚህ አይነት ችግሮች አሉ። የሚመልሰው እግዚአብሔር ብቻ ሆኖ እኛ እንመልሳለን አልንና ሰው የመጣው ከዝንጀሮ ነው አለ። ከምን መጣል? ይሄ ትምህርት ቤት ከዝንጀሮ ነው ሰው የመጣው ብለህ የተማርክ ሁሉ አሁን ልብህም ሕሊናህም ዝንጀሮ ሆኖ ከኋላ ትዳብሳለህ። ጭራ አያት ቅድመ አያትህን ዝንጀሮ ያደረገ አስተማሪ እና ትምህርት ቤት ተማርን። ይሄው ዝንጀሮ ሆነን ቁጭ። ሁለት ሽማግሌዎች ሊያስታርቁ ቁጭ ብለው ተጣልተው ጭራሽ ይወጣሉ። ዝንጀሮው ዝንጀሮው እኮ ነው። ያ የተማርንበትና የሰማነው ጊዜ ዝንጀሮ አደረገን። ይኸው በቃ ዝንጀሮ ፍቅር አያውቅም። መብላት ብቻ ነው የሚያውቀው። ከበላም ደግሞ ይዞ መሸሽ ነው፣ ይዞ መሮጥ ነው በቃ። ስለዚህ የተማርነው ያወቅነው የተረዳነው ቅድመ አያቶቻችን ቅድመ አያቶቻችን ዝንጀሮ ያደረገ ትውልድ የሥላሴ ፍጡርነቱ እስኪገባው ድረስ ሌላ የሚከፍለው መስዋዕትነት አለ። እውነቴን እኮ ነው የምላችሁ። አረረረረ ከዛ እንዴት ሊሆን ይችላል? የሥላሴ ፍጡር ነን፣ እንዴት ሊሆን ይችላል ይልሃል። በዚህ የትምህርት ቤቱ ያሉ ምሁራኖች እግዚአብሔርን እንዳይናገሩ የተከለከሉ ናቸው። የትምህርት ካሪኩለማቸው ውስጥ የእግዚአብሔር ስም የለም። በስመ አብ ወልድ መንፈስ ቅዱስ ብለው የሚጀምሩ በቀዳማዊ ኃይለ ሥላሴ ዘመን የነበሩ አስተማሪዎች ግማሾቹ አብዮተኞች ሆኑ፣ ግማሾቹ በስምንተኛው ሺህ ደርሰናል ብለው ንስሐ ገብተው ሞቱ፣ ግማሾቹ ተራማጆች ሆኑ። በቃ ከዛ በኋላ ያለው በሙሉ በቃ ተለወጠ። አሁን ልባችን በሙሉ የሚሸተው ዝንጀሮ ዝንጀሮ ነው። ዝንጀሮ አንድ ጊዜ ሴት አንበሳን አየና ጎምለል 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 ሲል አየችው ሴቷ አንበሳ። አንተ ከኋላህ ምን መለጠህ አለች። እንዴ ይሄን ሁሉ ድንጋይ ይሄን ሁሉ ገደል የፈጠርኩት እኔ ነኝ አንቺ። ስለዚህ ሀገር ስጠብቅ ቂጤ ነው የተመለጠው አለ። ሀገር ስጠብቅ ነው አለ። ደግሞ ታምራለህ እኮ እንደው ይሄ ምንድነው? እዚህ ጋር ይሄ እንዲህ የኔን ባል ትመስላለህ አለ። እንዴ ደግሞ ባላለሽ እንዴ አንቺ አለ። ባላለሽ እንደኔ ጎፈሬም ባላለሽ ባገኘው እኔ በክርኔ ዱቅ ነበር የማደርገው አለ አለችው። ትኩር ብላ አይታ ልጠራው ነው አለ። ጥሪዋ ጥሪው እምፈራ መሰለሽ? ይሄን ሁሉ ድንጋይ ያቆምኩ እኔ ነኝ እኮ። ከዛ እምባ ብላ ስትጠራ ከቻለ ምን መጣለና አንበሳ መጣና እንደው ጎምለል ጎምለል ምንድነው?
ይኸው ይሄ እዚህ ጋር ይሄ ባለ ጎፈሬው አገር ያቀናሁ ገደሉን የሰነጠቅኩ ያቆምኩ አገር ጠበቅኩ ነኝ ይለኛል። እና ምንድነው ከኋላ ብልጭ የሚለው ብዬ ስጠይቀው አገር ሳቀናና ስጠብቅ ነው አለኝ። በመጨረሻም ባላለሽ ወይ? አዎ አለኝ ስለው እኔ እንዴ እንዲህ ያለ ነገር የለም እኔ ደቁሰዋለሁ ብሎ ተናገረ። እንደዛ አለሽ እንዴ? አዎ። ዝንጀሮና አንበሳ እንግዲህ አስቡት። ከዛ ሮጣለሁ ሲል አለና እንደው ጣጥ ብሎ አጠገቡ ሲደርስ ጌታዬ ወይ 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 ማለት ጀመረ። ምን ነው አንተ አለችው። አይ ላንቺ አልናገርም፣ የምናገረው ለዚህኛው ነው፣ ለባልሽ ነው የምናገረው። ምኑን? ጸጉር ብቻ ነኝ አለና ቁጭ አለ። ጉልበት የለኝም፣ ጸጉር ብቻ ነኝ፣ ጸጉር ብቻ ነኝ ብሎ እና እንደዚህ ሆነ ጎበዝ። ስለዚህ ወገኖች ያለንበት ተክለ ቁመና ብዙ ነገር የጎደለው ነው። መንፈሳዊ ጉድለታችን ውስጥ ዲያብሎስ ሊገባ ትግል አድርጓል። በዚች ዓለም ውስጥ በዚች ዓለም ውስጥ ገለልተኛ የሆነ ዓለም የለም። ወይ ከእግዚአብሔር ወይ ከሰይጣን ግድ ነው። ወይ ከዲያብሎስ ወይ ከመድኃኒታችን ከኢየሱስ ክርስቶስ ከቅዱሳን መንፈስ ግድ ነው። ገለልተኛ ሆኖ የሚኖር ማንኛውም ሳይንቲስት ማንኛውም አዋቂ የለም። በቃ ዓለም በሁለት መንገድ የተመሰረተች ነች። የእንግሊዝ የሕግ ቁጥር ዝም ብሎ ጊዜ ማስረሻ እድሜ መጨረሻ ነው። ጽድቅ ኩነኔ፣ ጨለማ ብርሃን፣ እውነት ሐሰት፣ በቃ ሞት ሕይወት፣ እነዚህ ናቸው። ሁለት ሁለት ነው። ሁለት ሁለት ጥንድ ጥንድ ሆኖ ይቀጥላል። እና የጎደለኝ ነገር አለ። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? የእግዚአብሔር ጉዳይ ነው። ስጋ አይመልሰውም። ዓለማችን እንዴት ሊሆን ይችላል በሚል ፍልስፍና ውስጥ ሳይንስ ብዙ እርምጃ ሄዶ ማቴሪያሎችን አግኝቷል። በዛ material መሰረት ዛሬ ድንጋዩን ምኑን እንደገና ማቴሪያሉን ጠይቆ 500 ቢሊዮን ዓመት የኖረ ይልሃል። የሚጠይቀው የእጁን ፍጡር ኮምፒውተር ነው ወይም ደግሞ የሰራውን ነው። የሰራውን ይጠይቀዋል። ይሄን ያህል ዘመን የኖረ አጽም አገኘሁ ይላል። የቆመው ሰው አጽም እየሆነ እውቀታችን አጽም ፍለጋ በረሃ በረሃ ለሚያቋርጥ ትውልድ ነው ያለን እኮ። የቆመውን ሰው የሚፈልግ የለም፣ የሞተውን ሰው ይፈልጋል። ተገላብጦብናል። የኛው ሳይንስ ይሄን ያህል ወደ ምድረ በዳ ወጥቷል፣ ለቋል፣ እንትኑ መስመሩን አጥቶታል። እውነቶች ብዙ እውነቶች ተደብቀውብናል። እግዚአብሔር ግን የጎደለውን እንዲሞላ እንደ ኒቆዲሞስ ቦታ መስጠት ይቻላል። ይህ እንዴት ሊሆን ይችላል አለው። እንዲህ አለው፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። እግዚአብሔር ስሙ የተመሰገነ ይሁን። ምን አለ? ከሰማይ ከወረደ በቀር ወደ ሰማይ ማንም የወጣ የለም አይደል ያለው? ከሰማይ ወረደልን። ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ቃሉን ላከ፣ ስጋ ሆነ። በስጋነት ብቻ የቀጠለ አይደለም፣ ስጦታን ይዞ መጣ። ጸጋንና እውነትን ተመልቶ በእኛ አደረ። አያችሁ፣ ሙሉ ነገር የሚሰጥ እግዚአብሔር ነው። ስለዚህ በኑሯችሁ ውስጥ ያለውን ጎደሎ ሙሉ አድርገን በሉት። ምን ያድርገን? ለምን እንዲህ ነው የሚለው? ጸጋንና እውነትን ተመልቶ በእኛ አደረ። ኢሳይያስ አንድ ወቅት ላይ ምድሩ ጎደለበት። መሪው ሞተ፣ ኦዚዮን ሞተ። ትልልቁ ባለስልጣኖች ሁሉ ፈሩ፣ ተንቀጠቀጡ፣ ደነገጡ። ትልቁ ንጉሥ ሞተ፣ አበቃ። አለኝ የሚለው ሲጎድል፣ አለኝ የሚለውን ሲያጣ እንዲህ አለ፣ ቀና አለ። ብዙ ዓመት ቀና ያላለ ነቢይ ነበር። ቀና ሲል ጊዜ እግዚአብሔር ረጅምና ከፍ ባለ ዙፋን ላይ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር። ቤተ መቅደሱም በጸሎት ዕጣን ጭስ ተሞልቶ ነበር። በሰማያትም ያሉ ኪሩቤልና ሱራፌል ቅዱስ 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 እግዚአብሔር የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ሲሉ ሰማኋቸው አለ። ምድርም በምን ተሞላች አለ። ግን በምድር ላይ በክብር የተሞላችው ማ ስለሞተ ይመስላችኋል? ኦዚዮን። ኦዚዮን ሲሞት እግዚአብሔር ተገለጠ። የእኛም ነገሮች ሲሞቱ፣ የእኛም መሻቶችና ፕሮግራሞች ዝም ብለን አንተ ቅደም እስቲ ብለን ስንጀምር ክብሩን እናያለን፣ ጸጋውን እናያለን። በትምህርት ቤት ቅደም ብለህ ከሄድክ አዎ ነገም በስራህ ላይ እሱ ይቀድማል። በእውቀትህም በኩል ቅደም ካልክ የዲያብሎስ አገዛዝና የጥፋት ኃይሉ ይቆማል። እግዚአብሔር ጸጋውን ያብዛልን። ስለዚህ አሁን ኒቆዲሞስ እየሰማ ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። የማ ልጅ ነው አለ? የት ነው የምትኖሩት? አገራችሁ የት ነው? በሰማይ የሚኖረው የምን ልጅ ነው አለ? የሰው ልጅ። የፈረስ የአህያ የዝንጀሮ ልጅ አይደለም ያለው። በሰማይ የሚኖረው የሰው ልጅ ነው አለ። ኑሯችንን የት ወሰደው? ሰማይ ላይ። ዛሬ የምትገነዘባቸው መንፈሶች ይሄንን ሰማያዊ አኗኗር እጥረት እንዲመጣ ትግል የሚያደርጉ ናቸው። ከሙያ፣ ከእውቀትህ፣ ከስራ፣ ከኑሮ ውስጥ አንዱ ትልቁ ትግል ሰማያዊ የሆነ ኑሮህ እንዲጠፋ ነው። በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለው። ኒቆዲሞስ የጎደለው ነገር ላይ አሁን እግዚአብሔር እየሞላለት ነው። እኔ ጎደሎ ነኝ አንተ ሙላ ስንል አቤት ትልቅ በረከት ነው። ተሞልቻለሁ ብለን ስንል የጎደለ ትውልድ፣ የባዘነ ታሪክና ኑሮ፣ ሀገርም ራሱ ይባዝናል እኮ እና ይሄንን እናፈራለን። ከዛ በኋላ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ኒቆዲሞስ በጨለማ ይማር ነበር። ከዛ በኋላ እንዲህ አለ፣ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ምን አለው? ብርሃንን ይጠላል። የሽፍንፍን ቀን አለች። ሽፍንፍን ብለን ማታ እቃ ቢጠፋን፣ አንዳንድ ነገር ቢጠፋን ሽፍንፍን ብለን ማታ ሲመሽ ወፋ ቡኮ ጋር ሄደን መረጃ እንፈልጋለን። ጠዋት ደግሞ እንመጣና ይቅርበኝ የሄድኩበትን ይቅርበኝ እንላለን። ነጠላ ቆርጠን ቀሚስ በጥሰን ወስደን እናስመትትና ደግሞ ወደ ቤተ ክርስቲያን እንመጣና ውይ አንተ አይተኸዋል እኮ ስራዬን ይቅር በለኝ እንላለን። እንደውም ይሄንን ተንኮላችንን ለመናገር ነው ወደዚህ የምንመጣው። ለምን ብዙ ያልቆሙ ነገሮች አሉ ባህሪያችን ውስጥ። ይኸውላችሁ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። ስለዚህ ኒቆዲሞስ ሆይ አንተ የቀን ተማሪ ሁን አለው። የማታው ተማሪነት ቆይ ግድ የለህም የጎደለህን የሚሞላበት ቦታ አለ አሉ። እንዴት ሊሆን ይችላል እያለ ልቡን ሰጥቶ ያደምጠዋል። መድኃኒታችን ኢየሱስ ክርስቶስ የተሰቀለ ጊዜ የመጀመሪያው በቀን ስጋውን ለመከፈንና ስጋውን ከመስቀል ላይ ለማውረድ የመጀመሪያው ሰው ማን ነው? ኒቆዲሞስ። ፈሪሳውያን ወገን ሆኖ የአይሁድ አለቃ ሆኖ እረ የክርስቶስን ስጋ ስጡኝ ብሎ ድፍረት አገኘ። አሁን የምን ተማሪ ሆነ? የቀን ተማሪ ሆነ። ትዝ አለው፣ ያ ልደት ትዝ አለው። መንፈሳዊ ልደት ውስጡ ሲበረታ ስልጣኑን፣ ማዕረጉን፣ ከፍታውን ማየት አልፈለገም። በቃ የክርስቶስን ስጋ እፈልጋለሁ አለ። የኛ መቼ ነው ክርስቶስን ስጋ የምንቀበለው? ከተጠቀለልን በኋላ። ልክ ነው። ከተጠቀለልን በኋላ ይላሉ። እዚህ ጋር አንዳንዴ ላጥ ያደርጋችኋል አለ ሰውየውም። ግን ያው ይሄ ነው። መቼ ነው ክርስቶስን ስጋ የምንቀበለው? ምን አላችሁኝ? አይ ተው እንጂ ዛሬ ምን ዋጋ አለው? ዛሬ ማየት አለ ታዲያ።
የት አለ? ይኸውላችሁ በቀን በቀን ተቀበለ። በቃ አምጡ አውርዱልኝ የክርስቶስን አለና ኒቆዲሞስ የጌታዬ ቅዱስ እግዚአብሔር ቅዱስ ኃያል ቅዱሳዊ እያለ አዎ ያንን ስጋ አክብሮ ተቀበለው። ሁሉም ሲሸሽ፣ ጴጥሮስም ሲሸሽ፣ ሁሉም ሲሸሽ፣ ሁሉም ወደ ቤቱ ሲበተን፣ የፍርድ ጥንካሬው መራራነቱ ውስጣቸውን ሲጎዳ፣ ሕሊናቸው እየከበዳቸው ይሄን አናይም እያሉ ሲሄዱ ተደብቀው ሲያዩ፣ እሱ ግን አምጡልኝ የክርስቶስን ስጋ አለ። እኔ ነኝ የማወርደው ከመስቀል ላይ ብሎ ከዮሴፍ ጋር አወረደው። ሌሊት የተማረው በቀን አመነ። ጉዞውንም ሁሉ በመንፈሳዊ ታሪክ ውስጥ አሉ ከሚባሉ ኃያላን ብርቱ የእምነት ሰዎች አንዱ ኒቆዲሞስ ሆነ። ስሙ ዝነኛ ነበረ። የክርስቶስን ዝና አሁን ሰበከ። የእኛ ዝና ይቁምና የክርስቶስ ዝና ከፍ ከፍ ይበል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በክርስቶስ ስጋና ደም ተባርከን የኒቆዲሞስን መንፈሳዊ ክብር ዳግም ልደት እኛም ኃጢአት ያበላሸብንን፣ በደል የወሰደብንን፣ ዲያብሎስ የገፈፈንን በእመቤታችን በቅድስት ድንግል ማርያም አማላጅነት በክርስቶስ ስጋና ደም ኃይልና በመለኮታዊ ይቅርታው በኩል አልፈን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።